ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንንም በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምንም አሳልፈህ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰህልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን በዚህ ሰዓትም ያሰባሰብከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላኮ የተሰባሰብንበትን መንፈሳዊ ዓላማ በሰላም አስጀምረህ በሰላም እንድታስፈጽመን የምንማማረውንም መንፈሳዊ ትምህርት በልቡናችን ጽላት ላይ እንድትጽፍልን በአእምሯችን ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ?
አሜን።
እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ቤዛዊተ ኩሉ ዓለም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን። አሜን። እህት ወንድሞቼ እንኳን ለካህኑ ለኢትዮጵያዊ ለቅዱስ ያሬድ ወርሃዊ መታሰቢያ ክብረ በዓል፣ ለተወዳጇ እናታችን ለድንግል ማርያም ወላጆች ለቅዱስ ኢያቄምና ለቅድስት ሐና ወርሃዊ መታሰቢያ ክብረ በዓል፣ ለጻድቁ አቡነ ሐራ ድንግል በዛሬቱ ቀንም ታስቦ ለዋሉ ቅዱሳን ሁሉ በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የካህኑ የኢትዮጵያዊ የቅዱስ ያሬድ ረድኤትና በረከት የተወዳጇ እናታችን የመብራን ወላጆች የቅዱስ ኢያቄምና የቅድስት ሐና ረድኤታቸውና በረከታቸው፣ የጻድቁ አባታችን የአቡነ ሐራ ድንግል፣ በዛሬቱ ቀንም ታስበው የዋሉ ቅዱሳን ሁሉ ረድኤታቸው በረከታቸው በእኛ ላይ ለዘላለም ይደርብን፣ አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። የዛሬው መርሃ ግብራችን የሚጀምረው ያው ሁሌም እንደሚታወቀው የዕለቱን ስንክሳር በማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 12 በዚች ቀን የከበረ መልአክ የመላእክት አለቃ የሚካኤል የበዓሉ መታሰቢያ ነው። በዚች ቀን የፋርስ ንጉሥ ወደሆነ ወደ ሰናክሬም ሰራዊት እግዚአብሔር ላከው። ከሰናክሬም ሰራዊትም 185,000 አርበኞች ወንዶችን ገደለ። ይህም እንዲህ ነው። ሰናክሬም ኢየሩሳሌምን በከበባት ጊዜ ሕዝቅያስንና ፈጣሪው እግዚአብሔርን እየዘለፈ ወደ ሕዝቅያስ መልእክተኞችን ላከ። እንዲህም አለ፣ እግዚአብሔር ያድናችኋል እያለ ሕዝቅያስ አያስታችሁ፣ ከእጄ የሚያድናችሁ ማን ነው? የይሁዳ ንጉሥ ሕዝቅያስም እጅግ አዘነ። ወገኖቹንና አገሩ ኢየሩሳሌምንም ያድን ዘንድ ማቅ ለብሶ ወደ እግዚአብሔር ጸለየ። እግዚአብሔርም ልመናውን ተቀብሎ ወደ ፋርስ ንጉሥ ወደ ሰናክሬም ሰራዊት የመላእክት አለቃ ሚካኤልን ላከለት። ድንቅ ስራንም ሰርቶ ኢየሩሳሌምንና የይሁዳን ሰዎች ሁሉ አዳናቸው። ስለዚህም የከበረ መልአክ የመላእክት አለቃ የሚካኤልን በዓል መታሰቢያ በዚች ቀን እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መልአክ አማላጅነት ይማረን፣ ረድኤቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ረዳኤ ቅዱሳን ሰማዕት ወሐዋጼ ጻድቃን ዘውስተ ጾማዕት ሚካኤል ፀሐይ ጤና ቆሪራን አዝርዕት ያንቅሐኒ ወያንስአኒ እምዳግም ሞት ውስተ ክነፊከ ዘሀሎ ሕይወት። በዚችም ቀን ስርያቆስ ከሚባል ሀገር አባ ሆር በሰማዕትነት ሞተ። አባቱም አንጥረኛ ነበር፣ አንዲት እህትም ነበረችው። ጎልማሳም በሆነ ጊዜ ሰማዕት ይሆን ዘንድ ወደ ሀገረ ፈርማ ሄደ። በመኮንኑም ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑ ታላቅ ስቃይን አሰቃየው፣ ከስቃዩም ድኖ ተነሳ። መኮንኑም በእጁ ላይ ጌታችን ያደረገውን ይህን ታምር አይቶ ከሚስቱና ከልጆቹ ጋር አመነ። በሌላ መኮንን እጅም ከሚስቱና ከልጆቹ ጋር በሰማዕትነት ሞተ። ቅዱስ አባ ሆርን ግን ወደ እንዴናው ላከው። ቅዱስ አባ ሆርን ግን ወደ እንዴናው ላከው። በዚያም በየአይነቱ በሆነ ስቃይ አሰቃዩት። በመንኮራኩሮችም አበራዩት። ዘቅዝቀውም ሰቅለው በእሳት ባጋሉት የብረት በትር ደበደቡት። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ይቆርጡት ዘንድ አዘዘ። የሰማዕትነትን አክሊል በመንግስተ ሰማያት ተቀበለ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ሰማዕታት ጸሎት ይማረን ለዘላለሙ አሜን። ሰላም ለሆር በኀበ እግዚኡ ዘተመስገነ አመ ጽዕለተ ተወክፈ በበትረ ሐጺን ርእሱነ ወሶበ እምኔሁ ነጸረ ዕበየ ተአምር ዘኮነ ምስለ ብእሲቱ ወደቂቁ ከዊኖ ፍልጣነ በእደዊሁ መኮንን እምነ በእደዊሁ መኮንን እምነ። ሰላም ሰላም ለእደው 127 ወአንስት 10 ለሆር ትዕይንቱ ወለብዙኃን ሰላም ዘእምድኅሬሁ ዘሞቱ በምስለ ወይን ዘምልኡ ቅድሃቱ። ሐምሌ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ ሕዝቅያስ ንጉሥ፣ ሁለተኛ ቅዱስ ኢሳይያስ ልዑለ ቃል፣ ሶስተኛ ቅዱስ አባ ሆር ሰማዕት፣ አራተኛ 147 ሰማዕታት የአባ ሆር ማህበር። ሐምሌ 12 ቀን የሚከበሩ ወርኃዊ የቅዱሳን በዓላት፣ አንደኛ ሊቀ መላእክት የእልፍ አእላፋት ሁሉ አለቃ ቅዱስ ሚካኤል፣ ሁለተኛ ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ የኢትዮጵያ ንጉሥ፣ ሶስተኛ ቅዱስ ማቴዎስ ሐዋርያ፣ አራተኛ ቅዱስ ዲሜጥሮስ፣ አምስተኛ ቅዱስ ዮሐንስ አፈወርቅ፣ ስድስተኛ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ሰባተኛ ቅድስት ክርስቶስ ሰምራ፣ ስምንተኛ አቡነ ሳሙኤል ዘዋልድባ። እግዚአብሔር ይላል፣ ስለ እኔም ስለ ባሪያዬም ስለ ዳዊትም ይህችን ከተማ አድናት ዘንድ እጋርዳታለሁ።
በዚያችም ሌሊት የእግዚአብሔር መልአክ መጣ፣ ከአሦራውያንም ሰፈር 185,000 ገደለ። ማለዳም በተነሱ ጊዜ እነሆ ሁሉ በድኖች ነበሩ። መጽሐፈ ነገሥት ካልዕ ምዕራፍ 19 ቁጥር 35 34 እስከ 35። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠውን ያነበበውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔ ዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንን ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል አንዱ የእልፍ አእላፋት ሁሉ አለቃ የእልፍ አእላፋት ቅዱሳን መላእክት አለቃ ሊቀ ሰራዊት የሊቀ መላእክት ቅዱስ ሚካኤል ወርሃዊ መታሰቢያ ክብረ በዓሉ ነው። ቅዱስ ሚካኤል በዛሬቱ በሐምሌ 12 ቀን የፋርስ ንጉሥ ወደሆነ ወደ ሰናክሬም ሰራዊት እግዚአብሔር የላከበት ጊዜ ነው። ቅዱስ ሚካኤል ከእግዚአብሔር ወደ ፋርስ ንጉሥ ወደ ሰናክሬም የተላከበት ጊዜ ነው። ታዲያ ቅዱስ ሚካኤል መጥቶ ወደ ሰናክሬም ንጉሥ 185,000 ሰራዊቱን ገድሎበታል። ማን ነው የገደለበት? ቅዱስ ሚካኤል። ለምን ቢባል ሰናክሬም በትዕቢት ተነፋ፣ እስራኤልን ካላጠፋው ብሎ ተነሳ። ፋርስ በነገራችን ላይ ማናት? እስቲ የሚነግረኝ ደጋግሜ ነግሬያቸዋለሁ። ፋርስ የምትባለዋ ዛሬ ማናት? የሚነግረኝ አለ?
የአሁኗ ቱርኪ።
ቱርክ አይደለችም። ቱርክ ኤፌሶን ናት። ኤፌሶን ናት ቱርክ። ፋርስ ማናት?
ኢራቅ ናት።
ኢራን።
ኢራን ናት። ኢራን ናት። እሺ እንዳይጠፋባቸው። ኢራቅማ ባቢሎን እኮ ናት። ኢራቅ የምትባለዋ ባቢሎን ናት። ባቢሎናውያን ናቡከደነጾር የሚመራት ሀገር ማለት ነው። ኢራን ግን ፋርስ ናት። ፋርስና ሜዶን እነሱ ናቸው ኢራናውያን የሚባሉት። እና ሰናክሬም ድሮም ጀምሮ ጥል አለ። አያችሁ፣ እስራኤልና ኢራን አሁንም አይዋደዱም አይደል? አሁንም ድረስ አይዋደዱም። በነገራችን ላይ ኢራን የኢራን ንጉስ ፋርስ የሚባለው ነበረ። ያኔ ፋርስ እነ ዳሪዮስ የሚባል ንጉስ ነበረ። አዎ ዳሪዮስ የሚባል ንጉስ ነበር። እነ ነብዩ ዳንኤል የተሰደዱባት ሀገር ናት ኢራን ሀገር። እነ ነብዩ ዳንኤል ሌሎችም እነ አዛሪያ እነ ሚሳኤል ኖሮባታል። የእስራኤል ኢየሩሳሌም የእስራኤል ሀገራት ኢየሩሳሌማውያን አይሁዳውያን ማለት ነው ወደ ፋርስ ተሰደው ነበር በናቡከደነጾር ተግዘው። ከዛ በኋላ የናቡከደነጾር መንግስት ጠፋ፣ ባቢሎን ጠፋች፣ ወደቀች። መቼ? በእግዚአብሔር ላይ አምጾ ንጉሱ ማለት ነው። ንጉሱ ብልጣሶር የሚባል ንጉስ ነበርና የድፍረት ኃጢአት ፈጸመ። ያ የፈጸመው ኃጢአት ምን ነበረ? በእግዚአብሔር ዕቃ በእግዚአብሔር ንዋየ ቅድሳት ጠጣ መጠጥ። የእግዚአብሔርን ዕቃ ንዋየ ቅድሳት አምጡልኝና ልጠጣበት ብሎ አራከሰው። የእግዚአብሔርን ንዋየ ቅድሳት አምጥቶ ጠጣበት። እግዚአብሔር ተቆጣ። አያችሁት ወንድሞች፣ እዚህ ጋር ትልቅ ትምህርት የምንማረው የቤተ ክርስቲያን ንዋየ ቅድሳት አውጥቶ ለግል ጥቅም ማዋል በጣም ነው ከባድ። ለምሳሌ ከበሮ የሚሰጡ አሉ አይደል? በሰሜን በኩል ለሰርግም ይሁን ለምንም ብቻ ከበሮ አውጥቶ ይሰጣሉ አይደል? ተገቢ እኮ አይደለም። ግን እንዲህ አይነት ነገር ተገቢ አይደለም። የቤተ ክርስቲያን ንዋየ ቅድሳት መቀደሻም ሊሆን ይችላል፣ አውጥቶ ለግል ጥቅም ማዋል ያስቀስፋል። ተመልከቱ። ምክንያቱም የቤተ ክርስቲያን ንዋየ ቅድሳት የከበሩ ናቸው፣ የተሰየሙ ናቸው፣ ከብረዋል። በሜሮን የከበረን ንዋየ ቅድሳት አውጥቶ ለግል ጥቅም ማዋል በጣም ነውር ነው፣ ቅስፈትም ጭምር ነው። እና ባለማወቅ የሚያደርጉ ሰዎች ካሉ ሊቆጠቡ ይገባል። እና ከዛ በኋላ ማኔ ቴቄል ፋሬስ የሚል ጽሕፈት ተጻፈ። ማይካችሁን ተቆጣጠሩ፣ ማይካችሁን እየተቆጣጠራችሁ እና ማኔ ቴቄል ፋሬስ የሚል ግድግዳ ላይ ጽሑፈት ተጻፈ። እንትን ናቡከደነጾር መጠጥ እየጠጣ እያለ ማኔ ቴቄል ፋሬስ የሚል፣ ማኔ ማለት በሚዛን ተመዘንክ፣ ቴቄል ማለት ቀለህ ተገኘ፣ ቴቄል ማለት ቀለልክ እንደማለት ነው። ማኔ ማለት በሚዛን ተመዘንክ፣ ቴቄል ቀለም ተገኘ፣ ፋሬስ መንግስት ተቆጠረ፣ ለፋርስና ለሜዶናውያንም ተሰጠ እንደማለት ነው። ከዛ ይሄ ቃል ተደረገ። ወዲያው የፋርስና ሜዶን መጥተው ባቢሎንን አጠፏት። ከዛ በኋላ ነው ፋርስና ሜዶን የሚባሉት ኢራን፣ የዛሬዋ ኢራን ማለት ነው። እና ከእስራኤል ጋር ድሮም ጦርነት ነበረ ልላችሁ ፈልጌ ነው። ታዲያ እግዚአብሔር አምላክ እስራኤላውያን ጣዖት አምልኮ ሲያመልኩበት በእነኛ ሀገራት ይቀጣቸው ነበረ። በነ ኢራን፣ በነ ኢራቅ እንደዚሁም ደግሞ በነ ፍልስጤም ይቀጣቸው ነበረ። ማንን ነው የሚቀጣቸው? እስራኤላውያንን። ምን ሲሆኑ? ከሱ ፈቀቅ ሲሉበት፣ ጣዖት ሲያመልኩ፣ ለአጋንንት ሲገብሩ፣ ለአጋንንት መስዋዕት ሲሰሩ ፍልስጤማውያንን ያስነሳባቸዋል። እነ ኢራንን ያስነሳባቸው ነበረ፣ ከሱ ፈቀቅ ሲሉበት ማለት ነው። እና ሰናክሬም የሚባል ንጉስ ነበረ በዛ ጊዜ። ሰናክሬም የሚባል በጣም ኃያል ነበረ። ዓለምን ቀጥቅጦ የገዛ ንጉስ ነበረ። ማን የቀረኝ ብሎ ሲያስብ እስራኤል አለች፣ ኢየሩሳሌም የምትባል የይሁዳ ከተማ አለች፣ እሷን መያዝ አለብኝና ብሎ ከበባት። መጥቶ በ185,000 ሰራዊት ከበባት። ሕዝቅያስ ብቻውን ያለው ምን ያድርግ? ከሱ ሰራዊት ጋር የእሱ ጭራሽ አይመጣጠኑም። በነገራችን ላይ ኢራናውያን እኮ በጣም ብዙ ናቸው። በጣም ጦርነት እንኳን ሲያሰልፉ ማለት ነው። ያኔ ከእስክንድር ንጉስ ከግሪክ ጋር ጦርነት ራሱ ሲገጥሙ ኢራናውያን በ1 ሚሊዮን ሰራዊት ያሰልፉ ነበረ። እነኛ ግን ግማሽ ሚሊዮን ነበር የሚያሰልፉት። በብዛት ያምናሉ እና ጦርነት ራሱ እነሱ የገቡበት ቦታ ላይ አገሪቷን ባዶ ረሀብተኛ አድርገው ነው የሚለቋት። ባድማ ያደርጓታል ሀገሪቷን ማለት ነው። እና በብዛት ነው ሰራዊት ሲያሰልፉ። እና ሰናክሬም የሚባለውም ንጉስ 185,000 ሰራዊት ነበረ ወደ እስራኤል ሀገር ወደ ኢየሩሳሌም ያስከበበው። ከዛ ኢየሩሳሌም አይሁዳውያን ወይ ማን ነው የሚያድናችሁ ከእጄ? እውነት እናንተ የምታመልኩት እግዚአብሔር ያድነኛል ብላችሁ ታስባላችሁ? ከእጄ ያስመልጠኛል ብላችሁ ታስባላችሁ? በፍጹም እንዳታስቡት፣ አድቅቄ ነው የምተፋችሁ እያለ ያስፈራራቸው ነበረ። ሕዝቅያስ ያለው አንድ አማራጭ ነው። ዳዊት እንዲህ ብሎ እንደተናገረው በጨነቀኝ ጊዜ ወደ እግዚአብሔር ጮኽኩ፣ በጨነቀኝ ጊዜ ወደ እግዚአብሔር ጮኽኩ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴን በፊቱ ወደ ጆሮ ገባ ብሎ እንዳለው ዳዊት መዝሙረ ዳዊት ላይ መዝሙረ ዳዊት መዝሙር 17 ላይ ታገኙታላችሁ። መጽሐፈ ሳሙኤል ቀዳማዊ ላይም ታገኙታላችሁ። በጨነቀኝ ጊዜ የሚለውን እና እሱም ሕዝቅያስም ወደ ፈጣሪ ጮኸ፣ ጌታ ሆይ ተመልከት፣ በአንተ ላይ እየተገዳደሩብህ ነው፣ በእኔ ላይ ብቻ አይደለም፣ እኔ ላይ ብቻ አይደለም እየተገዳደሩ ያሉት፣ አምላክ ሆይ ተመልከት ብለው እንደውም ደብዳቤውን የላከውን ሁሉ በእግዚአብሔር ፊት በእግዚአብሔር ቤተ መቅደስ ፊት ገለጠው ያንን ደብዳቤ። የዚህን ሰዓት እግዚአብሔር ሰማ። ሕዝቅያስ አለቀሰ፣ ምርር ብሎ አለቀሰ። ተመልከቱ፣ በጣም ትልቅ ትምህርት ነው የምንማረው እህት ወንድሞች። ከዚህ አንደኛ እንባ ግዳጅ ይፈጽማል ብዬ ነግራችሁ ነበር አይደል? ነግሬያችኋል አይደል? እንባ ግዳጅ ይፈጽማል። እንባ ጸባዖት ደርሶ የስላሴን እንትን በስላሴ ፊት ይቆማል። እንባ ትልቅ መስዋዕት ነው። እያለቀስን የምንጸልየው ጸሎት ቀላል እንዳይመስላችሁ። አዘውትሮ የሚጸልይ ወደ ንጉሥ የሚሮጥ ሰውን ይመስላል። በልቅሶ እየጸለየ የሚማጸን ግን የንጉሱን እግር ይዞ በእርሱ ዘንድ ምልጃን የሚለምን ሰውን ይመስላል ብያቸዋለሁ። አዎ ማልቀስ እህት ወንድሞች በጣም ጥሩ ነው። እናልቅስ እናልቅስ። በነገራችን ላይ ዲያብሎስ ደግሞ እንባ ማድረቅ ነው የሚፈልገው። እኛ ስናለቅስ እንባ ለማድረቅ ይታገላል። እንባችንን ዲያብሎስ ሊያደርቅብን ሲታገል እህት ወንድሞች ወደ መድኃኔዓለም እንጩህ። ጌታ ሆይ መድኃኔዓለም ስለ ኃጢአት የምጸጸትበትን አቤቱ የደረሰብኝን ግፍ ሁሉ አሳስብ ዘንድ እባክህ የንስሐ እንባ ስጠኝ በሉት። ይሰጣቸዋል መድኃኔዓለም። የንስሐ እንባ ስጠኝ ላልቅስ በፊት አምላኬ ሆይ አይኖቼን የእንባ ምንጭ አድርግልኝ ማለት እና ደግሞ አይናችን ቅባ ቅዱስ መቀባት፣ ቅባ ቅዱስ መቀባት። ብዙውን ጊዜ ቡዳ የሚባለው መንፈስ ነው አይን ላይ ተቀምጦ እንባ የሚያደርቀው። አይን ላይ ተቀምጦ እንባ ያደርቃል። እና ጌታ ሆይ እባክህ ማረኝ እያለ እና ደግሞ ስናለቅስ ሶስት ምክንያቶች ሊኖረን ያስፈልጋል። ወንድሞች ስናለቅስ እንድታለቅስ ከፈለክ እነኝህን ሶስት ነገሮች አስብ ወንድምዬ ወይም እህት አለምዬ። አንደኛ የአምላክን ሕማምና መከራ አስብ። የአምላክን ሕማም መከራ መስቀሉን አስብ። ያኔ እንባ ይጎርፋል። ሁለተኛ ያንተን ኃጢአት አስብ። ኃጢአት መስራትን አስበው። ኃጢአት መስራትን ስታስብ እንባ ይመጣል። ከልብ ካዘኑ ምንድነው ብለው የሚባለው? እስቲ ጨርሱልኝ። ከልብ ካዘኑ
እንባ አይገድም።
እንባ አይገድም ነው አይደል የሚባለው? ከልባችን ካዘንን ከልባችን ከተጸጸትን እህት ወንድሞች እናለቅሳለን እናለቅሳለን። በተለይ ኃጢአታችን ካሰብን አምላካችን ለኛ ያ ሁሉ መከራ ከፍሎ እኛ ዛሬም ድረስ በኃጢአት መኖራችን ስናስብ ያስለቅሳል ያስለቅሳል። እና ይሄንን እያሰብን እናልቅስ። እንባ በጣም ወሳኝ ነው። ሌላው ሶስተኛ ማልቀሻ መንገድ ምን አለ መሰለህ? ሲኦልን እናስብ። ሲኦል መከራን እናስብ። ሲኦልና ገሃነምን እናስብ። ያቺ አስከፊ ስቃይ እንዳለች እናስባት። ያቺ መራራ ሞት እንዳለች እያሰብን መራራ ሞት በጣም ከባድ ነው ወንድሞች። ወዮ ይላል እኮ መጽሐፍ ቅዱሳት መጽሐፍት፣ ወዮ ለዛች ቦታ ለዛች ለከፋች ቦታ ወዮልን ይላል። የሰው ልጅ ባይፈጠር ይሻላል ይላል። እዛች ቦታ ከሚገባ ያቺ አስከፊ ቦታ ላይ ከሚጣል ሰው ባይወለድ ይሻለዋል ይላል። ባይፈጠር ይሻለዋል። ምን ነው ባልተፈጠረ። ያቺም ነፍስ በፈጣሪዋ ፊት ስትቆም ፍርድ ሲፈረድባት ሲኦል ግቢ ስትባል ወየው እናቴ ነው የምትለው። እናቴ ሆይ ምን ነው የወለድሽኝ ቀን የተረገመች ባትኖር ትላለች እኮ ነፍስ። ነፍስ ምን ነው የወለድሽኝ ቀን እናቴ ምን ነው ውሃ ሆኜ በቀረው ትላለች። ምን ነው እናቴ አንቺ የተወለድሽበት እኔም የተወለድኩበት ቀን የተረገመች ትሁን፣ ምን ነው ባልተፈጠረች። በጣም ነው የሚያሳዝነው። እና ይሄን እያሰብን እናልቅስ ያንን መከራ። እና ደግሞ ስንጸልይ ራሱ እህት ወንድሞች በተለይ ውዳሴ አምላክ የእንባ ምንጭ ጸሎቶች፣ ውዳሴ አምላክ እንደዚሁም ደግሞ የእንባ ምንጭ ስጠኝ እያለ እኮ በነገራችን ላይ ይማጸናል። ውዳሴ አምላክ አይታችሁታል? እባክህ የእንባ ምንጭ ስጠኝ፣ የእንባ እኔ ስለ ኃጢአት ያላለቅስም ጌታ ሆይ እንዳለቅስ እርዳኝ እያለ እኮ ሁሉ ይማጸናል።
በተለይ በጣም ነው የምወደው ውዳሴ አምላክን በጣም ነው የምወደው። እናንተም ጸልዩት። እና ደግሞ የዳዊት መዝሙረ ዳዊት የዳዊት መዝሙር ራሱ በጣም ያስለቅሳል። በጣም ነው የሚያስለቅሰው የዳዊት መዝሙር በጥልቀት በቃ የዳዊትን ሕይወት እንደራሳችሁ አድርጋችሁ በህሊናችሁ እየሳላችሁ የምትጸልዩ ከሆነ በጣም ነው የሚያስለቅሳችሁ። ጠላቶቼ መቱኝ፣ ጠላቶቼ በረቱብኝ፣ ብዙ ሰዎች ነፍሴን አምላክሽ አድንሽም አሏት የሚለውን ቃላት በተመስጦ እያሰላሰላችሁ ስትጸልዩ እህት ወንድሞች የእውነት እንባ ይመጣችኋል፣ እንባ ይመጣችኋል። አቤቱ እርዳኝ፣ ብቸኝነት ተሰማኝ ይላል እኮ ደግሞ መዝሙር ዳዊት ላይ ብቸኝነት፣ አይኖቼን ወደ ተራሮች አነሳው ይላል። እዛች part ላይ አስለቅስም። መዝሙረ ዳዊት መዝሙር 121 አካባቢ ላይ አይኖቼን ወደ ተራራ አነሳው፣ ረዳቴ ከወዴት ይምጣ ይላል። ረዳቴ ከወዴት ይምጣ። አሁን እናንተ እችን ጸሎት ስትጸልዩ ማለት ነው በህሊናችሁ የሆነ በረሃ ላይ ወጥታችሁ ማለት ነው ብቻችሁን ሆናችሁ እንደዛ እየሳላችሁ በህሊናችሁ ጸልዩ። እሺ ወንድሞች፣ አይኖችን ወደ ተራሮች አነሳው የሚለውን ቃል ስታስቡ የሆነ በረሃ ላይ ቆማችሁ ጭው ያለ በረሃ፣ ለእኔ እንደዛ ነው የሚታየኝ። በነገራችን ላይ ለእኔ የሚታየኝ ነው የምነግራችሁ። የሆነ ጭው ያለ በረሃ ቆማችሁ በቃ እየተንከራተታችሁ ከላይ የፀሐይ ዋይ እያቃጠላችሁ ከስር ደግሞ የአሸዋው ግለት እያነደዳችሁ በተራራ ዙሪያ ተከባችሁ አይኖችን ወደ ተራራ አነሳው፣ ወደ ተራራ አይናችሁን እያንከረተታችሁ ረዳቴ ከወዴት ይምጣ የምትለዋን ቃል ስታስቡ ደግሞ ስትቅበዘበዙ ረዳት አታችሁ ማለት ነው። እንደዚህ አይነት በህሊናችሁ እየሳላችሁ የምትጸልዩ ከሆነ ወንድሞቼ እመኑኝ የሌለ ተመስጦ ውስጥ ነው የምትገቡት። የሌለ ተመስጦ ውስጥ እያንዳንዷን ቃል ዝም ብሎ ማነብነብ አይደለም። ማነብነብ ይሄ መሮጥ ምን እሱ ምን ያደርጋል? ዝም ብሎ ብቻ መሮጥ ሮጠን ሮጠን እልፍ ጸሎት ከምንጸልይ በተመስጦ ሆነን ጥቂት የምንጸልያ ጸሎት ኃይል አላት፣ ኃይል አላት። እና ቀስ እያለ አይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ እያልን በሚያሳዝን ቃል እንደዛ ብንጸልይ በጣም የሌለ ተመስጦ ውስጥ እንገባለን ብዬ አምናለሁ። እኔ በጣም ብዙ ጊዜ አይቼዋለሁ። መዝሙረ ዳዊት ይመስጣል። በእውነት በእርጋታ ለጸለየው ሰው በጣም የሚመስጥ ጸሎት ነው። ኃይልም ደግሞ አለው። አንዳንዴ ስትመሰጡ ውርር ያደርጋችኋል አይደል? አያረጋችሁም? እንደዛ ከራስ ፀጉራችሁ እስከ እግር ጥፍር ድረስ ይወራችኋል። በቃ ተመስጦ ስትገቡ እና በጣም ደስ ይላል። እንዲህ አይነት ጸሎት እንደዚህ የምትጸልይ ከሆንክ ጸሎቱ ራሱ እንዲያልቅልህ አትፈልግም። ጸሎቱ ራሱ ቶሎ ባያልቅ ያሰኛል፣ ቶሎ ባያልቅ ያሰኝሻል። እና እንደዚህ አይነት ጸሎት ብንጸልይ መልካም ነው ወንድሞች። እንደዚህ አይነት ጸሎት እንጸልይ ለማለት ፈልጌ ነው። እና ሕዝቅያስ እንደዚህ አይነት ጸሎት ነው የጸለየው፣ እያነባ እያለቀሰ ጌታ ሆይ፣ ልክ ዳዊት እንደዚህ ብሎ ተናግሮ ነበር። አቤቱ አንተን ከጥልቅ ጠራው፣ ከጥልቅ ጠራው፣ ማንም ሊወድቅበት የማይችል ትልቅ ገደል ውስጥ ገብቼ ጠራሁክ። እነሆ አንድ ሰው ባህር ውስጥ ገብቶ ልክ አንገቱ ላይ ውሃው ደርሶበት ሊሰጥም ትንሽ ሲቀረው ድረሱልኝ ያለ እንደሚጮኸው እንደዛ ጠራውክ። አቤቱ አምላኬ ሆይ የሚረዳኝ የለምና ከኔ አትራቅ። የሚረዳኝ የለም። ጠላቶቼ ተቀጣጠቡብኝ፣ ጠላቶቼ ተሳለቁብኝ። አምላኩ ከወደደው ያድነው አሉኝ። እኔ ግን ብቸኛ ነኝ። እኔ ግን ተጎሳቆልኩ። አምላኬ ሆይ ድረሰኝ። እነሆ የመጨረሻ እስትንፋስ ላይ ሆኜ እየጠራሁክ ነው። እንደዚህ አይነት ጸሎት አይመሰጥም? አቤቱ መድኃኔዓለም የት ነው ያለው ማለት እና እንዲህ አይነት ጸሎት እንለማመድ ወንድሞች። ማነብነብ ብቻ አይደለም፣ ማነብነብ መሮጥ ዝም ብሎ እንደዛ ደስ አይልም። እና እንደዚህ አይነት ጸሎት ብንጸልይ በጣም ተጠቃሚዎች እንሆናለን። እና ከለቅሶ ጋር ደግሞ ቢሆን መልካም ነው። በተለይ የማልቀስ ጸጋ ያላችሁ ብዙ እህቶች ያላችሁ ተጠቀሙበት። ለምንድን ነው የማትጠቀሙ ጸሎት ላይ? ዝም ብለሽ ከምታለቅሺ የሀዘን እንጉርጉሩ እየሰማሽ ዝም ብለሽ ከምታለቅሺ ለምን ይሄ የእንባ ጸጋሽን አትጠቀሚበትም? በስላሴ ፊት ለምን በመድኃኔዓለም ፊት አትጠቀሙበትም? በተለይ ሴቶች እህቶቼ ከወንዶች ይልቅ ወንዶች ተው፣ እኛ በጣም ጠንካሮች ነን፣ አናለቅስም። ወንድ ልጅ አያለቅስም። በነገራችን ላይ እንደው በጣም በተለይ አንዳንድ ሰዎች የፈለገ ቢሆን አያለቅሱም። የፈለገ ቢሆን እንደው አለቀሱ ቢባሉ እንኳን ማለት ነው የሆነ ምን አይነት ከባድ ጉዳይ ገጥሟቸው እንደሆነ ያ የገጠማቸው ጉዳይ ከባድ ነው ማለት ነው። በጣም ከባድ ጉዳይ ገጥሟቸዋል ማለት ነው። ገንፍሎ አጠራቅሞ አጠራቅሞ ነው የሚያለቅሱት። አጠራቅሞ አጠራቅሞ ችለው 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 በጣም ብዙ ችለው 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 over ሲመጣባቸው ያለቅሳሉ። እና ሲያለቅሱ ራሱ ይንቀጠቀጣል እጃቸው እግራቸው በጣም ነው የሚንቀጠቀጡት። ደግሞ ላለማልቀስ እንባቸው እንዳይታወቅባቸው ይጠራረጋሉ። ሰው እንዳያውቅባቸው እኮ ነው። ሰው እንዳያውቅባቸው ሰው ሲያያቸው ወዲያው ቶሎ ብሎ እንባቸውን ይጠርጋሉ። አላለቅስም ቢሉ እንኳን እንባቸው ይወርዳል ከላያቸው ላይ። ምን ያክል ከባድ ጉዳይ ቢያጋጥማቸው ነው። እና ወንድ ልጅ አያለቅስም ብዙ ጊዜ በጣም ይችላል፣ ጠንካራ ነው። ሴቶች ግን በጣም የማልቀስ ጸጋ አላችሁ። ባለፈው የለቀኩላችሁን ቪዲዮ አይታችኋል አይደል? የአባ ገብረ ኪዳን ብዙዎቻችሁ አትስማሙበትም፣ ግን ዞሮ ዞሮ ግን ሴት ልጅ የማልቀስ ጸጋ እንዳላት ነው የተናገሩት። የማልቀስ ጸጋ እንዳላት ነው የተናገሩት እሳቸውና በጣም የማልቀስ ጸጋ አላችሁ። አውቃችሁም እንደምታለቅሱ ማልቀስ እንደምትችሉበት ነው እሳቸው የተናገሩት። ያው አንዳንዶቻችሁ አልስማማም እስማማለሁ የምትሉም አላችሁ፣ ግን አውቃችሁ የማልቀስም ችሎታ እንዳላችሁ ነው የተናገሩት እሳቸው። እና ምላችሁ ፈልጌ ነው ወንድሞቼ፣ በአጭሩ ተጠቀሙበት፣ ተጠቀሙበት። እሺ ተጠቀሙበት። እንባችሁን እንባ ከተጠቀማችሁበት ከእግዚአብሔር ትልቅ በረከት ታገኙበታላችሁ። እና ማልቀሻ መንገዶች አንደኛ የክርስቶስን መከራ በማሰብ፣ ሁለተኛ ኃጢአታችን በማሰብ፣ ሶስተኛ ደግሞ ፍዳ ዕለተ ፍዳን ምጽአትን በማሰብ ሲኦልና ገሃነምን እያሰብን ሰው የክርስቶስን መከራ ካሰበ ቶሎ ብሎ ኃጢአቱ ይታየዋል። ይሄ ሁሉ የከፈለው ለምንድን ነው ሲባል ለራስ ኃጢአት ነው፣ ለኛ የኛ ኃጢአት ስናስብ ደግሞ ያለቅሰናል። እንደገና ደግሞ በሰራነው ኃጢአት ፍዳውን ስናስበው ደግሞ ያስለቅሳል። ደግሞ አንድ ነገር ልንገራችሁ፣ እንባ የሚያደርቁ ነገሮች አሉ። እንባ የሚያደርቁ ነገሮች ታውቃላችሁ? እስቲ ምን ምንድን ነው ንገሩኝ እስቲ የሚያውቅ ሰው እንባ የሚያደርቁ ነገሮች እስቲ የሚነግረኝ ማን ነው? እንባችን በምን በምን ምክንያት ሊደርቅብን ይችላል?
በትዕቢት፣
በድንጋጤ ምክንያት።
በድንጋጤ፣ በትዕቢት፣ በቂም። እሺ እሺ፣ አንዳንዶቻችሁ mic ስትከፍቱ
ባጠፉት ጥፋት ደግሞ ጥፋትን አለማመን፣ ያኔ እልከኝነት፣
እሺ፣ እልከኝነት፣ ስህተትን አለማመን። እሺ፣
ቁጣ፣
በሰራነው ነገር አለመጸጸት።
አለመጸጸት፣
በሰማነው ነገር አለመጸጸት። መልካም። ግን ሰው በቁጣ በጣም መልካም ወንድምዬ አመሰግናለሁ።
በቁጣ።
ግን እንዳንጸጸት የሚያደርገን ነገር ምንድን ነው?
ትዕቢተኝነት፣
አንደኛ ቁጣ ብሏል ወንድማችን። እሺ ሌላስ?
ትዕቢት፣
እንዳንጸጸት ሁለት ትዕቢት ቃሎት ያሰማልን።
ሁለተኛ ደግሞ ልባችን እንደሚያነሳ ነው።
እሺ በቃ ማይካችሁን ዝጉ፣ ማይካችሁን ዝጉት ወንድሞች።
ሁልጊዜ እኔ ትክክል ነኝ ማለት።
እሺ መልሳችኋል፣ ዝጉ ማይካችሁን ሁላችሁ። እሺ አንዳንዶቻችሁ ለምን እንደሆነ አላውቅም፣ ማይካችሁ ሲከፈት ድምጻችሁ የኔን ድምጽ መልሶ እንዲያስተጋባ ያደርጋል። Earphone ስለምሰኩን አላውቅም፣ ብቻ ከምን አንጻር እንደሆነ ባላውቅም ግን አንዳንዴ ያስተጋባል ድምጽ mic ስከፍቱ። እና ወደ ዋናው ትምህርት ልምጣላችሁ። አሁን እርግጥ ነው እንባ እንዳይወጣ የሚያደርጉ ነገሮች አሉ። ቅዱሳን አባቶቻችን እንዲህ ብለው ተናግረዋል። ክፉ ስራ ለመስራት ከበስተጀርባ ሆኖ ማማት። ምን አልኳችሁ? ክፉ ስራ ለመስራት ከበስተጀርባ ሆኖ ማማት። ይሄ ክፉ ስራ ለመስራት ከበስተጀርባ ሆነን የምናማ ከሆነ እንባችን ያደርቅብናል። ክፉ ስራ ለመስራት ከበስተጀርባ ሆኖ ማማት፣ ቁጣና ብስጭት፣ ቅንጦት፣ ደስታና ሕግ የመጣስ ህይወት፣ እንደዚሁም ደግሞ ራስን የማፍቀር ስሜት፣ ትዕቢት እና ራስን የማፍቀር ስሜት እንዲሁም ስላለቀሱ መደሰት።
ስላለቀሱ መደሰት፣ ሕግ የመጣስ ህይወት፣ እነኚህ ነገሮች እንባን ያደርቃሉ ብለዋል አንድ አባት። እንባን ያደርቃል ብለው ተናግረዋል። እና እነኚህ ነገሮች እኛ ጋር ካሉ ወንድሞች እንባችንን ያደርቁብናል። በተለይ ሐሜት፣ ሐሜተኛ ከሆንክ፣ ሐሜተኛ ከሆንሽ እንባ አይመጣልሽም። እና ደግሞ ስላለቀሽ የምትደሰች ከሆነ፣ የእንባ ምንጭ መሆንሽን ስታስቢው ደስ የሚልሽ ከሆነ፣ እንዲህ አይነት ነገርም ካለ እንባ ያደርቃል እህት ወንድሞች። እንደውም ምን ብለዋል አንድ አባት? ስታለቅስ ደስታ የሚሰማ ከሆነ፣ ስታለቅስ ደስታ የሚሰማ ከሆነ ስለ እንባ ሳይሆን ስለሚያስለቅስ ምክንያት አሰላስል ብለዋል። ስለ እንባ ሳይሆን ስለሚያስለቅስ ምክንያት አሰላስል፣ በዚህ ጊዜ ራስን ማዋረድ ትጀምራለህ ብለው ተናግረዋል። እውነት አይደለም? እውነታቸውን እኮ ነው። በቃ አንዳንዴ ሰይጣን አንቺ አለቀሽ እኮ ይልሻል። እያለቀሽ እያለ በጸሎት ሰዓት ላይ አለቀሽ እኮ፣ የእንባ ምንጭ ሆንሽ እኮ፣ እንባሽ ፈሰሰ ይላል። እኛም ደግሞ እንባችን መፍሰሱን ስናስበው ደስ ይለናል፣ ውስጣችን ሐሴት ያደርጋል። እንዲህ አይነት ነገር ጥሩ አይደለም ወንድሞች። እንዲህ አይነት ነገር ቶሎ ብሎ ዲያብሎስ ማልቀሳችን ሲያሳስበን እኛ ቶሎ ብለን ማሰብ ያለብን የክርስቶስን መከራ ነው። የሚያስለቅሰንን ምክንያት ነው ማሰብ ያለብን፣ ኃጢአታችንን ወይ ደግሞ ገሃነምን። ያንን ስናስብ ወዲያው እንባችን አይቆምም። እና እንደዚህ አይነት ነገሮችን መጠቀም ደግሞ እንዲህ ብለዋል አንድ አባት፣ መከራና ፈተና ለማልቀስ ያስገድዳል ይላሉ። መከራና ፈተና ለማልቀስ ያስገድዳል፣ ከፈተና ርቆ መኖር ግን ልበ ደንዳና ያደርጋል ብለዋል። እውነታቸውን አይደል? መከራና ፈተና ለማልቀስ ያስገድዳል፣ ከፈተና ርቆ መኖር ግን ልበ ደንዳና ያደርጋል። ሰው እኮ ብሶት ይዘዋል አይደል? መከራው ሲበዛበት ሆድ ይብሰዋል። በቃ የሚያስለቅስበት ምክንያት አያጣም። እየተደበደበ ነው፣ በመከራ እየተገረፈ ነው። የመከራ ውርጅብኝ እየደረሰበት ነው። ስለዚህ እንባው አይቆምም። ይህን ሲያስብ ሆድ ይብሰዋል። በቃ የደረሰበትን ስቃይ አንድ በአንድ ሲያስብ ሆድ ይብሰውና ያለቅሳል። እና እህት ወንድሞች በመከራ ውስጥ መሆናችን ለምን እንደሆነ ታውቃላችሁ? ልባችን እንዲሰበር እኮ ነው ፈጣሪ። ልባችን ይሰበራል። እኛ ምንም እንዳልሆንን ያኔ የምንረዳው መከራ ውስጥ ስንሆን ነው። ኦሆ የላመውን የጣመውን ምንበላ ከሆነ ልክ እንደዚሁ ደግሞ ሁሉን ነገር እንደተመቻችን አልጋ በአልጋ የምንሆን አይነት ኑሮ የምንኖር ከሆነ ግን እንባ የሚባል ነገር አይመጣም። ምክንያቱም ተመችቶናላ። አንደኛው እኮ ነው አሉ። ማን ነበረ? የሆነ ብቻ ተረት ነገር ሰምቼ ነበረ። አባትየው ንጉስ ነው እና ሀብታም ነው በጣም። ከዛ ነዳያን መጥተው እባክህ አብላን እያሉ ይለምኑታል። እና ልጅየው በምቾት ውስጥ አይደል ያለው? እና አባዬ አቤት፣ ምንድን ነው የሚለምኑት እነኚህ ሲላቸው ምግብ አጥተው ነው፣ ምግብ አጥተው ነው እየለመኑ። እና ታዲያ ለምን ኬክ አይበሉም? እሱ ሁሉም ነገር የተመቻቸለት ነው የሚያስበው እንደዛ ነው። እና ያ ነገር ግን ከየት ይምጣ? እና ምን ልላችሁ ፈልጌ ነው፣ ምቾት ውስጥ ካለን አይታወቀንም። እኛ ስንራብ እኮ ነው ነዳያንን የሚራቡትን ሰዎች ልናስበው የምንችለው። እኛ ካልተራብን የሚራቡትን ሰዎች ትዝ አይሉንም። እኛ ስንራቆት ነው የሚራቆቱ ሰዎች ትዝ የሚሉን። እኛ ስንቸገር ነው የተቸገሩ ሰዎችን ልናስታውሳቸው የምንችለው። ካልሆነ ግን አናስታውሳቸውም። እና ለዛ ነው ቅንጦት፣ ደስታ፣ ህግ የመጣስ ህይወት፣ ኩራት፣ ትዕቢት፣ ራስን የማፍቀር ስሜት እንባን ይገድባሉ ብለው የተናገሩት። እንባ የሚያፈልቁት ደግሞ እንደዚህ ብለው ተናግረዋል አንድ አባት፣ መከራና ፈተና፣ ሞትና መቃብር እንዲሁም የከፉ ኃጢአቶችን ማስታወስ እንባን ከሚያፈልቁት መካከል ዋናዎቹ ናቸው ብለዋል። ምን ምን አሉ? በቀላሉ የሚሰማው ልብና የረጋ መንፈስ። በቀላሉ የሚሰማው፣ በነገራችን ላይ ወንድም ቢሆን ራሱ መንፈሳዊ ከሆነ ያለቅሳል። በተለይ ኃጢአቱን የሚያስብ ከሆነ። ሙሴ ጸልይ ምን አይታችሁታል? እንዴት እንደሚያለቅስ አያስቀናም እንባው? እንዴት እንዲህ አይነት እንባ ሊወጣው ቻለ? የከፉ ኃጢአቶችን ስላሰበ እኮ ነው። የእግዚአብሔርን ርኅራኄውን፣ ቸርነቱን፣ ምሕረቱን አሰበና የእግዚአብሔርን ምሕረት ባሰበ አይምሮ ደግሞ የእሱን ኃጢአት መለስ ብሎ ዞር ብሎ ሲመለከት አሳዘነው። ፍቅሩ ሲገባን እንዲህ እናለቅሳለን። አይገርምም? አስለቀሰው። አምላክ እንዲህ ሆኖልሃል ሲባል እና ደግሞ እኛ ደግሞ ዕለት ዕለት የምንሰራውን ኃጢአት ስናስብ ወዲያው ልቡ ተነካ። ሙሴ ጠፍቻለሁ ብሎ ማሰብ ጀመረ። እኔ ጠፍቻለሁ አባት ያዙኝ ማለት ጀመረ። ልቡን ነክቶት እኮ ነው።
ፍቅሩ ገብቶን እንደዚህ ስንመለስ እንዴት ደስ ይላል። እንዲህ አይነት ሰው ኃጢአት በቀላሉ አይሰራም። በነገራችን ላይ ኃጢአት ወደ ኃጢአት ዓለም በቀላሉ አይመለስም። እና እህቶች ፍቅሩ ሊገባን ይገባል። ትክክለኛው መንፈሳዊነት ጌታን መውደድ ብቻ አይደለም፣ እርሱ መራብና መጠማት እንጂ። እርሱ መራብ ነው። ክርስቶስ ሊርበን ይገባል። ልንወደው ብቻ ሳይሆን ሊርበንም ጭምር ልንጠማው ይገባል። ትልቁ መሰረት ለጾም፣ ለጸሎት፣ ለስግደታችን ለቀጣይነቱ ትልቁ መሰረት የክርስቶስ ፍቅር ነው። እነ ቅዱስ ጊዮርጊስ እኮ ያን ሁሉ መከራ እኮ እንዲታገሱ ያስቻላቸው ምን እንደሆነ ታውቃላችሁ? ፍቅሩ እኮ ነው። ፍቅሩ ነው ያስቻላቸው፣ ምንም አይደለም ፍቅሩ። እና እህት ወንድሞች ፍቅሩን ልናስብ ይገባል። ሁለት ነገር ያጸኑናል። አንደኛ የክርስቶስ ፍቅር፣ ሁለተኛ ደግሞ የተዘጋጀልን ዋጋ ስናውቅ፣ ስለተጋደልን የሚጠብቀንን ዋጋ ስናስብ፣ እነኚህ ሁለት ነገሮች በተጋድሎ እንድንጸና ያደርጉናል። አንድ አባት እንዲህ ብለዋል፣ በመጋደላችን ምክንያት የተዘጋጀልን ዋጋ ብናውቅ ኖሮ አብዝተን ለመጋደል ነፍሳችን እስከ ሞት ድረስ ባልወደድን ነበር ብለዋል። አብዝተን ለመጋደል ነፍሳችንን። ለዛ ነው አንዳንዴ ሰማዕታት እስር ቤት ውስጥ እያሉ ኢየሱስ ክርስቶስ ወደ ሰማይ ያሳርጋቸው ነበረ። ሳይሞቱ ነፍሳቸውን ወስዶ ወደ ሰማይ ያሳያት ነበረ። የተዘጋጀላቸውን ዋጋ ያሳያቸው ነበረ። ከዛ አሳይቶ ይመልሳቸዋል። ለምን ይመስላችኋል? ያንን እያሰቡ እንዲጋደሉ እኮ ነው። እንደዚህ አይነት ዋጋ ተዘጋጅቶልኛል ብለው ስቃዩን እኮ እንዲታገሱት ነው። እና የተዘጋጀን ዋጋ ስናስብ በጣም እንትን ለተጋድሎ እንድንፋጠን ያደርገናል። ሁለተኛ እና አንደኛ ፍቅሩ ሲገባን ደግሞ በጣም እጅግ ጥልቅ ነው። ፍቅሩ ሲገባን እኮ ወንድሞች ለምን ተፈተንኩ ብለን ራሱ አናማርርም። ፍቅሩ የገባው ሰው ሲፈተን ምንድን ነው የሚለው? እህት ወንድሞች እስቲ ንገሩኝ። ፍቅሩ የገባው ሰው፣ የመድኃኔዓለም ፍቅሩ የገባው ሰው ሲፈተን መከራ ሲበዛበት ምን የሚል ይመስላችኋል?
የሚያመሰግን።
ምን ይላል?
ተመስገን
ሰምተኝ ለበጎ ነው ይላል።
ተመስገን ለበጎ ነው ይላል። ሌላው ደግሞ ምን እንደሚል ታውቃላችሁ? ይገባኛል ይላል። ኃጢአተኛ እኮ ነኝ እንዲህ ነው የሚለው። አዎ እንደው ሲያንሰኝ ነው የሚለው። ሲያንሰኝ ይበለኝ ነው የሚለው። ይበለኝ፣ ይገባኛል። አዎ ትክክል ነው። እንደው ከኃጢአቴ አንጻር አሁን እየተቀበልኩት ያለው መከራ፣ እየደረሰብኝ ያለው መከራ ለእኔ ምኑም አይደለም። ጌታ ሆይ ይሄ መከራዬ እባክህ ኃጢአቴ የሚደመሰስበት አድርግልኝ ነው የሚለው። ኃጢአቴ የሚታጠብበት አድርግልኝ ብሎ ነው የሚጸልየው። መከራውን ግን አርቅልኝ ራሱ እኮ አይልም። በነገራችን ላይ ታስታውሳላችሁ፣ እኔ መንፈሳዊ እከታተላለሁ ብያለሁ። መንፈሳዊ ፊልም ማየቴ ጠቅሞኛል በጣም ብዙ። ሙራይልን ታውቋታላችሁ? ቅድስት ሙራይልን የሚያውቃት አለ? መንፈሳዊ ፊልም ላይ አያት።
አዎ አዎ፣ ሰማዕቷ ሙራኤል።
አዎ። እና የእሷን ፊልም አይታችሁ ከሆነ ደብድበዋት አቁስለዋት እንዳለ ደም በደም አድርገዋት እስር ቤት ውስጥ ምን እያለች ነው የምትጸልየው? ጸሎቷን ሰምታችኋል? አቤቱ ጌታዬ ይሄ ሁሉ መከራ ለምን ደረሰብኝ አልልክም፣ ምክንያቱም እኔ ኃጢአተኛ ነኝና። እኔ የምጠይቅህ መከራውን የምታገስበት ጉልበት እንድትሰጠኝ ነው አይደል አለችው። እኔ እኮ ይገርመኛል እንደዛ ብላ ስትጸልይ በጣም ነው የገረመኝ። እኛ ብንሆን ኖሮ ጌታ ሆይ ፈውሰኝ ፈውሰኝ፣ እንደው ፈውሱ ራሱ ከዘገየብን እኮ ወደ መካድ ነው የምንሮጠው። እናጉረመርማለን በፈጣሪ ላይ። አንድ ሰሞን መልስ የዘገየብን እንደሆነ ፈጣሪ ላይ ማጉረምረሙ አይነገርም። እነ እገሌ እነ እገሌ እንደዚህ ኃጢአት ሰሩ ብሏቸው እኔ ደግሞ እንደዚህ እየጾምኩለት እየሰገድኩ እንደዚህ ምጽዋት እየሰጠው እንደዚህ እየጸለይኩኝ እየሰገድኩኝ ቶሎ አይፈውሰኝም። ውስጣችን እንደዛ ነው የሚያስበው። እንደ አፍ አውጥተን ባንናገር እንኳን ውስጣችን እንደዛ ያስባል፣ ያጉረመርማል በፈጣሪ ላይ። እና እህት ወንድሞች ፍቅሩ የገባው ግን እንደዚህ አይልም። የመድኃኔዓለም ፍቅሩ የገባው እንዲህ አይልም። ጌታዬ ተመስገን፣ ለኃጢአቴ ነው ይሄ ሁሉ፣ በኃጢአቴ የደረሰ ነው። እኔ ኃጢአተኛ ነኝ፣ በደለኛ ነኝ። አንተ ያለ በደል ያ ሁሉ መከራ ከተቀበልክ እኔ ኃጢአተኛውማ ስንት ጊዜ ልቀበል ይገባኝ ይሆን ነው የሚለው። ስንት ጊዜ መከራ ልቀበል ይገባኝ ይሆን? ስንት ጊዜ መቁጠሪያውን ራሱ ማለት ነው ይለውጠዋል ወደ መንፈሳዊነት። ባጭሩ ጌታዬ ስንቴ ተገረፍክ ነው የሚለው። ጸበለ ማርያም በጣም መወዳት ቅድስት ናት። በነገራችን ላይ ጸበለ ማርያም ራሷን ትገርፍ ነበረ። ራሷን ትገርፍ። አቡነ መልከ ጼዴቅ ዘሚዳ ራሳቸውን ይገርፉ ነበር። ያው በእሾክ እኮ የሚገርፉ ቅዱሳን አሉ። ባይገርማችሁ እኔ ትዝ ይለኛል አባ ሳሙኤል የሚባሉ አንድ አባት አሉ። አባ ሳሙኤል ዘትግራይ አንድ አባት አሉ። ብቻ ትውልዳቸው ትግራይ ነው። አባ ሳሙኤል ማን ቅጽላቸው ማን እንደሆነ ባላስታውስም እኔ በጣም ይገርመኛል። የክርስቶስን መከራ አስበው ጸጉር ትልቅ ጸጉር አላቸው በሉ እና ያንን ጸጉር ተጠቅመው ግንድ ላይ ሰቅለው እኮ ይጸልዩ ነበር። ተንጠልጥለው ይጸልዩ ነበረ፣ ጸጉራቸውን ዛፍ ላይ ሰቅለው። እኔ በጣም ይገርመኛል። ቀኑ ሙሉ ይውላሉ። እስቲ እህቶቼ እህቶቼ በተለይ ጸጉር ያላችሁ እህቶቼ አላችሁ አይደል? መቼም ጸጉር ሴት ናት ጸጉር እንድታሳድግ የተፈቀደላት፣ ወንድ ማሳደግ አይችልም። እና ጸጉራችሁን ስትጎተቱ እንዴት ነው አያማችሁ? ህመሙ ከባድ ነው አይደል? ጸጉራችሁ ሲጎተት
አዎ
አስቡት።
በጣም
እሳቸው ግን አባ ሳሙኤል ግን ጸጉራቸውን ግንድ ላይ አስረው ይንጠለጠሉ ነበር። ተንጠልጥለው ቀኑ ሙሉ ይጸልዩ ነበር። በኋላ 40 ቀን ሙሉ ተንጠልጥለው ቀሩ እየጸለዩ ማለት ነው። ምን አስበው ካሉ የክርስቶስን መሰቀል አስበው፣ በመስቀል ላይ ተቸንክሮ እጅና እግሩ ተወጥሮ ስቃዩን አስበው፣ ወይኔ አንተ አምላኬ ያለ በደል ነው አይደል የሁሉ መከራ የተቀበልከው፣ እኔ ኃጢአተኛውማ ስንት መከራ ልቀበል ይገባኛው ብለው አስበው ዛፍ ላይ ተንጠልጥለው 40 ቀን ሙሉ ለኢትዮጵያ ነው ደግሞ እኮ የሚጸልዩት። ደግሞ እኮ ለራሳቸው አይደለም፣ ለመላው ኢትዮጵያ ሕዝብ እኮ ነው ደግሞ የሚማጸኑት። 40 ቀን ሙሉ። ከዛ በ40ኛው ቀን ጸጉራቸው ተነቀለ ሙሉ ለሙሉ ራሳቸውን ገምሶ ተነቀለ እና ጭንቅላታቸው ደም በደም ፊታቸው እንዳለ በደም ተሸፈነ። የዚህን ሰዓት ውለታ ማይረሳ አምላክ መድኃኔዓለም መጣ። ውለታ ማይረሳ አምላክ ስለ ስሙ መከራ የተቀበሉትን ቅዱሳን ማይረሳ አምላክ መድኃኔዓለም መጣ። ራሱ በአካል ተገልጦ የምትወደኝን ለምነኝ ብሎ ጠየቁት። ቃል ኪዳናቸውን ነግራቸዋለሁ አንድ ቀን። መዝገበ ቅዱሳን የሚባል መጽሐፍ ካገኛችሁ አንብቡ። እኔ ከዛ ላይ ነው ያነበብኩት እና የሚገርም ቃል ኪዳን ሰጥቷቸው ነበር። እነግራቸዋለሁ አንድ ቀን አስታውሱኝ። እና ቃል ኪዳን ሰጥቷቸዋል። እህት ወንድሞች፣ ምን ልላችሁ ፈልጌ መሰላችሁ? ይህ ሁሉ ማነሳላችሁ የክርስቶስን መከራ እያሰብን ዕለት ዕለት ልንተጋ ይገባል። ፍቅሩ የገባው ሰው ተመልከቱ፣ ወዶ መከራን ያመጣል በራሱ ላይ። ፍቅሩ የገባው ሰው መከራ እንኳን አርቅልኝ አይደለም፣ ራሱ መከራ እንዲያርጉ ያመጣል። አይገርምም? ስለ ቅዱስ ጳውሎስ እንዳለው ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል ብሏል እኮ ቅዱስ ጳውሎስ። ስለ ክርስቶስ ስሰቃይ ደስ ይለኛል ብሏል ቅዱስ ጳውሎስ። ያን ጊዜ ኃይለኛ ነኝ ይላል። አይገርምም? በስቃይ ያለ ኃይለኝነት ምን አይነት ኃይለኝነት ነው? በስቃይ ያለ ኃይለኝነት፣ በስቃይ ያለ ደስታ፣ መከራ እየተቀበለ የሚያስደስት ምንኛ ደስታ ነው። ለዛ ነው ቅዱስ ጴጥሮስ ወዳጆች ሆይ በእናንተ መካከል እንደ እሳት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ። ነገር ግን ክብሩ ሲገለጥ ደግሞ ሐሴት እያደረጋችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ይላል። መከራ ስትቀበሉ ስትገፉ ደስ ይበላችሁ። እንዲህ አይነት ደስታ ነው ክርስትና። ስለ ክርስቶስ ሲሉ መከራ በመቀበል የሚመጣ ደስታ እውነተኛ ደስታ ነው። እውነተኛና መንፈሳዊ ደስታ ነው። እና በተለይ በተለይ እህቶቼ ወንድሞቼ እየጸለያችሁ እያለ ከእንቅልፍ ጋር እየታገላችሁ ካደራችሁ ደስ ይበላችሁ። በእንቅልፍ ስለተፈተናችሁ ደስ ይበላችሁ። እየጸለያችሁ እያለ እግራችሁ ከደማ እጃችሁ ከደማ ደስ ይበላችሁ፣ ደስ ይበላችሁ የእውነት ምክንያቱም ይሄ ትልቅ ሰማዕትነት ነው። ቅዱስ ጴጥሮስ እንዲህ አይነቱን ደስታ ነው ደስ ይበላችሁ ያለው እኮ። እየመጸወታችሁ ስትቸገሩ ደስ ይበላችሁ። መጽወተ ስለተቸገርክ አትዘን፣ ምክንያቱም በሰማይ ትልቅ ድልብ አዘጋጅተሃልና፣ ትልቅ ድልብ አዘጋጅተሻልና። አስራት በኩራት ስላወጣ ከተቸገርክ አትዘን፣ ምክንያቱም በሰማይ ትልቅ ዋጋ ተዘጋጅቶልሃል።
አንተ በቃ መጻተኛ እየሆንክ ነው ማለት ነው። ለዚች ዓለም በቃ መጻተኛ እየሆንሽ እኮ ነው። በቃ አንቺ የምትጠባበቂው ወደ ላይ የምትሄጂበትን ቀን ነው ማለት ነው። ከዚች ዓለም በቃ ምንም የሆነ ተስፋ የምታደርጊበት ነገር የለሽም ማለት ነው። ቅዱስ ጳውሎስ እንደ መጻተኞች ኑሩ ብሎ እንደተናገረው እንደ እንግዶች ኑሩባት ይችላል ዓለም ላይ እኮ ነው ያለው ቅዱስ ጳውሎስ። እንደ እንግዶች ኑሩባት፣ እንደ እንግዶች። እኛ እንግዳ ነና መቼ እንደምንወሰድ አናውቅማ። ለዛ እኮ ነው ክርስቶስ የምንሞትበትን ቀን አልነገርም። ለምን ካላችሁ እንግዳ ነን። ድንገት ነው እገሌን ይዛችሁት ነው እገሊትን ይዛችኋት ነው የሚባለው። መቼ እንደምንሞት አናውቅም። ታዲያ እንደዚህ አይነት ሁኔታው ዝግጁ ውስጥ ሆነን ልንኖር ይገባል። እህት ወንድሞች፣ ራሳችን አዘጋጅተን እንደዚህ አይነት ህይወት ውስጥ ከሆንን ተስፋ አንቆርጥም። ከፍቅሩ የተነሳ የምንኖር ከሆነ ሞቱን በማንኛውም ጊዜ የሚጠባበቅ ዛሬን የሚቀበላት የመጨረሻው አድርጎ ነው ብለው አንድ አባት እንደተናገሩት ከእግዚአብሔር ጋር በማንኛውም ጊዜ ለመገናኘት ዝግጁ እንሁን ብለው አንድ አባትም እንዲሁ እንደተናገሩት እናት ወንድሞቼ ምልላችሁ ፈልጌ ነው። ይሄን ሁሉ ያነሳሁላችሁ መከራ ከፈተና ጋር ለማልቀስ ያስገድዳል። የክርስቶስን ፍቅር የክርስቶስን መከራ ጭምር እንድናስብ ያደርገናል ለማለት ፈልጌ ነው። እና ደግሞ ትልቁ የትምህርት ርዕስ ደግሞ ምንድን ነው? እንባ ትልቅ ኃይል አለው ነው። ስንጸልይ እንባ ትልቅ ኃይል አለው። እንባ ከስግደት ያልተናነሰ አጋንንትን እኮ ያቃጥላል። እንባ ከስግደት ያልተናነሰ ከመቁጠሪያ ያልተናነሰ አጋንንትን ያቃጥላል። አንዳንዴ መንፈስ ሲጋለጥ አልሰማችሁም? እህቶቼ ወንድሞቼ፣ እንባዋ አቃጠለኝ ሲል አልሰማችሁም? እንባዋ አቃጠለኝ በእንባዋ ነው የያዘችኝ እያለቀሰች ሲባል አልሰማችሁም?
ሰምተናል።
ምን ያክል እንባ ኃይል እንዳለው ከዚህ ትረዳላችሁ። ምን ያክል እና እንባ ግዳጅ ይፈጽማል ልላችሁ ፈልጌ ነው። እና ሕዝቅያስም ልክ እንደዚሁ አነባ። እንዲህ አይነት እንባ ነው ያነባው። በማፊት በመድኃኔዓለም ፊት አቤቱ ተመልከታል፣ አቤቱ ከጥልቅ ጠራው፣ ጠላቶቼ አሳዳጆቼ በአንገቴ ላይ ናቸው፣ ድረስልኝ፣ የት ነው ያለው የእስራኤል አምላክ ብሎ ተጣራ። እግዚአብሔር አምላክ ሰማ። እግዚአብሔር አምላክ ደግሞ ሲጨንቀን ስንጠራው በጣም ነው ደስ የሚለው። ፈጣሪ አለሁልህ ልጄ ማለት ይወዳል። መድኃኔዓለም እኛ ችግሩ ስንገባ ስንጠራው ልጄ አለሁልህ ብሎ ፈጥኖ አቤት ማለት ይወዳል እግዚአብሔር አምላክ። ማስረጃ አለ ካላችሁኝ፣ አዎ ማስረጃ አለን። አንደኛ ህይወታችን ራሱ ማስረጃ ነው የሚደረግልን ነገር። ሁለተኛ ደግሞ መጽሐፍ ቅዱስ ላይ እንዲህ ይላል እግዚአብሔር አምላክ በመከራ ቀን ጥራኝ እኔ አድንሃለሁ ይላል። በምን ቀን ጥራኝ? መልሱልኝ እስቲ። በምን ቀን ጥራኝ?
በመከራ ቀን።
በመከራ ቀን ጥራኝ።
በመከራ ቀን ጥራኝ ይላል። ምን ላይ ነው ያለው እንደዚህ አይነት ቃል ካላችሁኝ መዝሙረ ዳዊት መዝሙር 49 ቁጥር 15 ላይ፣ መዝሙረ ዳዊት 49:15 ላይ በመከራ ቀን ጥራኝ እኔ አድንሃለሁ እደርስልሃለሁ ይላል። ብቻ አንተ ሳትጠራጠር በፍጹም ልብ ሆነ እኔን እግዚአብሔርን ጥራኝ ፈጥኜ ነው ምደርስልህ ያለ ነው። ምን ያደርጋል? ሰጪውማ ለመስጠት ተዘጋጅቷል። አዳኙማ ለማዳን ተዘጋጅቷል። እኛው ተቀባዩ ግን ሰነፍን እንጂ ተቀባዩ ድነትን ተቀባዩ ሰነፈ ለመጥራት። አብዝቼ ብጠራቸው እኮ ብሏል እግዚአብሔር አምላክ። ይህችን ቃል እኔ ሳስበው በጣም ነው የሚገርመኝ። የሆነ አብዝቼ ብጠራቸው አጥብቀው ከፊቴ ራቁ ይላል እኮ። እኛ አብዝቶ ሲጠራን መድኃኔዓለም አጥብቀን ከፊቱ የራቅንበት ተቸገርን። ይጠራናል፣ እኛ ደግሞ እንርቃለን በጠራን ልክ። ይገርማል እኮ። ምን ላይ ነው ደግሞ እንደዚህ ብሎ የተናገረው ልትሉኝ ትችላላችሁ። ትንቢተ ሆሴ ምዕራፍ 11 ቁጥር 2 ላይ ተመልከቱ። ሆሴ 11:2 ላይ እኔ አብዝቼ ስጠራችሁ አጥብቃችሁ ከፊት ራቃችሁብኝ ይላል። ማ እግዚአብሔር አምላክ። አይገርምም? እንዲህ ቃል በቃል ተናግሮናል እግዚአብሔር። መጽሐፍ ቅዱስ እኮ ደብዳቤ ነው። በነገራችን ላይ መጽሐፍ ቅዱስ የእግዚአብሔር ደብዳቤ እኮ ነው። ለሰው ልጆች የላከው ደብዳቤ ከሰማይ እንደዚህ ቃል በቃል ያናግራል እግዚአብሔር አምላክ በመጽሐፍ ቅዱስ። ሁሉ ወደቁ ከእነርሱ ደግሞ ወደ እኔ የሚጮህ ማንም የለም ይላል። ከእነሱ ደግሞ ወደ እኔ የሚጮህ የለም። እና እህቶቼ ወንድሞቼ ወደ መድኃኔዓለም እንጩህ፣ እንጣራ። ያው ከብርቱ እንባ ጋር ወደ መድኃኔዓለም እናልቅስ።
ደግሞ ስንጮህ ስንጣራ ዝም ብሎ ብቻ የአፍ ጥሪ ሳይሆን ከልብ ሆነን ልንጠራው ይገባል። ከልብ የፈጠርከኝ አምላክ እያልን ነው። የፈጠርከኝ እስትንፋስ የሰጠኸኝ አምላክ የት ነው ያለው እያልን፣ መሰረተ የሆንከው አምላክ፣ ዓለማትን በእጅ የሰራው አምላክ የት ነው ያለው? አብርሃም እኮ እንደዚህ ብሎ ነው የጠራው። የፀሐይ አምላክ የት ነው ያለው? ሰማዩን አስተካክል የፈጠርክ አምላክ እባክህ የት ነው ያለው? ጨንቆኛል እያለ ነበረ አብርሃም ሲጠራው የነበረው። የዚህን ሰዓት እግዚአብሔር አምላክ ድምፁን አሰማ። አብርሃም አብርሃም፣ እኔ የፍጥረታት ሁሉ አምላክ ነኝ እነሆኝ አለሁኝ ብሎ ድምፁን አሰማለት። አያችሁ አይደል? ከጥልቅ ሆነን ስንጣራ እግዚአብሔር አምላክ ይሰማናል ልላችሁ ፈልጌ ነው። ደግሞም ከልባችን ሆነን ከጠራነው እንደሚደርሰን እንዲህ ብሎ ተናግሯል። ከልባችሁ ሆናችሁ ከጠራችሁኝ እኔ መድኃኔዓለም እገኛቸዋል ማዕከላችሁ አለውኝ ብሏል። ከልባችሁ ሆናችሁ ከጠራችሁኝ ይላል። ምን ላይ ነው ደግሞ እንደዚህ ያለው ካላችሁኝ ትንቢተ ኤርሚያስ ምዕራፍ 29 ቁጥር 13 ላይ ተመልከቱ። ከልባችሁ ከጠራችሁኝ እኔ በመካከላችሁ አለሁ ይላል። ብቻ ከልባችሁ ሆናችሁ ጥሩኝ ይላል። ከልባችሁ ሆናችሁ ጥሩኝ። አሁን ዛሬ ብዙዎቻችን ከልባችን ስለማንጠራው ነው። ወይ እንጠራጠራለን፣ ወይ ደግሞ ክፋትን አልተውንም። ደግሞ እንደዚህ ብሏል፣ እኔ እንዳልሰማችሁ እና የሚያደርገኝ ነገር ምንድን ነው? ኃጢአታችሁ ነው፣ ንስሐ ግቡበት ብሎም ይናገራል። ኃጢአታችሁ እየከለከለኝ ነው እንዳልደርስላችሁ። ስለዚህ የሰራችሁት ኃጢአት ካለ አስወግዱልኝ፣ ከዛ እኔ እናንተ ጋር እመጣለሁ እያለ ነው። ምን ላይ ካላችሁ ትንቢተ ኢሳይያስ 59 ላይ ምዕራፍ 1 ቁጥር 2። ታዲያ እንዲህ ያናገረን ምን ነው እኛ ሰነፍንበት? ምን ነው እንደዚህ እየጠራ አምላክ እኛ ምን ነው ሰነፍን ታዲያ? እና እህት ወንድሞች ይደርሳል፣ መድኃኔዓለም ይደርሳል። ብቻ የኛ ከልብ ሆኖ መጥራት ይኑርበት፣ ይታከልበት። ታዲያ ይኸውላችሁ ኢሳይያስ ከልብ ሆኖ ተጣራ። ማን ነው? ሕዝቅያስ አቤቱ የት ነው ያለው ሲለው እግዚአብሔር አምላክ ወዲያው ሰማና በኢሳይያስ መልእክት ላከለት። ነብዩ ኢሳይያስ የክርስቶስን መምጣት የተናገረው እሱ የዛን ሰዓት ነበር እና ወዲያው እግዚአብሔር አምላክ እንዲህ አለው፣ ሂድና ለወዳጄ ለባሪያዬ ለኢሳይያስ ለሕዝቅያስ እንዲህ ብለህ ንገረው፣ አይዞ አትፍራ፣ እኔ ኃያሉ አምላክ አለሁልህ። ከዚህ ከሰናክሬም እንዳትፈራ፣ ታላውን የሱን ወሬውን እንኳን አሰማም፣ ድራሹን ነው ማጠፋልክ። ሕዝቅኤል ሰናክሬም የሚባለው ንጉስ በሙሉ ይጠፋላል፣ ከኔ አልፍም፣ አይዞ አትስጋ ብለህ ንገረው አለው ለኢሳይያስ። ኢሳይያስ ለሕዝቅያስ እንዲነግረው። ከዛ በኋላ ኢሳይያስ ወዲያ ወደ ሕዝቅያስ ሄደና እግዚአብሔር እንዲህ ብሎሃል፣ በፊቴ ያፈሰስከውን እንባ ተመልክቻለሁ። ምንን ተመልክቻለሁ? እስቲ መልሱልኝ በህብረት ምንን ተመልክቻለሁ?
በፊት ያፈሰስከውን
ያፈሰስከውን እንባ ተመልክቻለሁ።
በቃ እንባን ተመልክቻለሁ። እንባ እያችሁ አይደለ? እግዚአብሔር አምላክ እንባ እንደሚመለከት አሁንስ አረጋግጣችሁ አይደል? እንባን ያያል። እንባን በፊቴ ያፈሰስከውን እንባ አየሁልህ አለው። አያችሁ አይደል? እንባ እኮ ማለት መስዋዕት ነው። እንባ ማለት እኮ መባ ነው። እኛ ስናለቅስ እህት ወንድሞች፣ ቅዱስ ሚካኤል በነገራችን ላይ የፍጥረታትን ጸሎት እኮ ያሳርጋል። ቅዱስ ሚካኤል የፍጥረታትን ጸሎት የሚያሳርግ መልአክ ነው። የእልፍ አላፋት መልአክ ጸሎት የሚያደርገው ራሱ በቅዱስ ሚካኤል እኮ ነው። መጀመሪያ ጸሎት አሳራጊው ሳጥናኤል ነበረ፣ ወረደ እሱ። አሁን ቅዱስ ሚካኤል እኮ ጸሎት ያሳርጋል። እንባችንን በአጋዕዝተ ዓለም በሥላሴ ፊት ይረጭልናል። ቅዱስ ሚካኤል ሊቀ መላእክት እና እህት ወንድሞች እንባችን እናንባ በፈጣሪ ፊት። ከዛ በፊት ያነበብከውን እንባ ተመልክቼልሃለሁ ይለናል መድኃኔዓለም። ከዛ ምላሽ ይሰጠናል። እና ተመልከቱ፣ ሕዝቅያስ በፊቴ ያነበብከውን እንባ ተመልክቼልሃለሁ ተባለ። አይዞ አትፍራ፣ ሰናክሬ የሚባለው ነገር በእኔ ፊት ምናምንቴ ነው፣ በእኔ ፊት ከቁጥርም እንኳን አይገባም፣ ኢምንት ነው በእኔ ፊት ምንድን ነው ሰናክሬም ብሎ ወዲያው እግዚአብሔር አምላክ ቅዱስ ሚካኤልን ላከለት። ሊቀ መላእክት ቅዱስ ሚካኤል በአንድ ሌሊት 185,000 ሰራዊት ጨርሶ አረገ። በአንድ ሌሊት፣ ቀን ሙሉ እኮ አይደለም፣ በአንዷ ሌሊት ወዲያው ጨርሶ ሄዷል። የለም። ከዛ ማለዳ ጠዋት ሲነቁ እንዳለ የአስክሬን ክምር ተገኘ። የአስክሬን ክምር አስቡት። እግዚአብሔር አምላክ እንዲህ በቀላሉ ያድናል። ምናልባት ጠላት እልፍ ሰራዊት ሊያዘምትብን ይችላል። እህት ወንድሞች፣ ምናልባት ክፉ መናፍስቶች እነ አይነ ጥላ፣ እነ ቡዳ፣ እነ ጠቋር፣ እነ ሉሲፈር፣ እነ ሳጥናኤል እልፍ ሚሊዮን ሰራዊት ሰብስበውብን ሊሆን ይችላል። በውስጣችን ብዙ ሰራዊት የአጋንንት ሰራዊት ሰብስበውብን ሊሆን ይችላል። በብዙ ኃጢአት ምክንያት እያደረጉ እኮ ይሰበስባል። በነገራችን ላይ ወንድሞች መንፈስ እኮ እኛ ውስጥ አንድ መንፈስ ብቻ እንዳይመስላችሁ ያለው አንድ መንፈስ ብቻ ያለ ይመስላችኋል? እጅግ በጣም ብዙ እኮ መናፍስት አሉ። ታዲያ እነኚህ መናፍስት እንዴት ተጠራቀሙ ከተባለ ከልጅነት ጀምሮ ነው መንፈስ የሚጠራቀመው። ከልጅነት ጀምሮ ይጠራቀማል። በዛሩ በኩል የሚመጣ አለ፣ በቡዳው በኩል የሚመጣ አለ፣ በመተቱ በኩል የሚመጣ መንፈስ አለ። አይነ ጥላ ሆኖ የሚገባ አለ። ኃጢአትን ምክንያት እያደረገ የሚገባ አለ። አረ እልፍ መናፍስት ነው እኮ የሚቀመጡት፣ እልፍ መናፍስት። ታዲያ ከነኚህ ሁሉ መናፍስት እንዳይጎዱን የሚጠብቀው ማን ነው ካላችሁ እግዚአብሔር አምላክ ነው። በአጭሩ መሳሪያ እኮ በሆዳችን ውስጥ ይዘን ነው የምንኖረው። በሰውነታችን ውስጥ መሳሪያ ተሸክመን ፈንጅ ይዘን እኮ ነው የምንዞረው፣ ፈንጅ ይዘን። ታዲያ ከውስጥም ከውጭም ጠላት የሚያድንን ማን ነው ካላችሁ እግዚአብሔር አምላክ እኮ ነው። እየጠበቀን ያለ ነው እሱ ነው። እሱ ባይጠብቀን ኖሮ ውስጥ ያለፈው መናፍስት ትንፋሽ አሳጥረው በገደሉን ነበር። ስለሚጠብቀን እኮ ነው ህይወት ዘርተን እንደዚህ የምንኖራት። አሁን እኔና እናንተ የምንናገረው እኮ ስለሚጠብቀን ነው እንጂ እህት ወንድሞች፣ ውስጥ ያደፈጡት መናፍስት ብቻ አይገሉን ነበር እኛ ራሳችንን። ግን ይጠብቃል፣ አይፈቅድላቸውማ። ስላልፈቀደላቸው እኮ ነው። እኛ ግን የሚጠብቀንም አይመስለንም ጭራሽ። ምክንያቱም የምናየው የሚታየውን ነገር ብቻ ስለሆነ ማለት ነው። እና ልብ እንግዛት ወንድሞች፣ አረ አናማርርበት። አረ በመድኃኒዓለም ላይ አናማርር። አረ አትጠብቀኝም እያለን አናማርረው። ከስንቱ እንደሚጠብቀን ብታይ ኖሮ ወንድሜ አንድ ቀን እንኳን አታማርርበትም ነበር። ለካ ከዚህ ሁሉ ጉድ እየጠበከኝ ነው። እኔ መቼ አወቅኩ አምላኬ ወይ ተመስገን፣ ይቅር በለኝ በማማረሬ ነው የምትለው። ከስንት ጉድ እንደሚጠብቅ ብታውቀው ኖሮ፣ ከስንት ጉድ እንደሚጠብቅሽ ብታውቂ ኖሮ። ግን እኛ አናይማ፣ ይሄ አይናችን ላይ ብሎ ከሚታየው ነገር አላልፋለን እኮ እኛ። በቃ የምናየው ይሄ የሚታየውን ነገር ብቻ ነው። ስንት ማይታይ ጉድ ጠላት አለ መሰላችሁ። አንዳንዴ እኮ እግዚአብሔር አምላክ በህልም የሚያሳየን እኮ ስንጠራጠርበት እኮ ነው። ስንጠራጠር አንዳንዴ መናፍስትን በዝንጀሮ እየመሰለ እያሳየ እንዴት አድርጎ ከነኛ ነገር እንደሚጠብቀን ያሳየናል። አንዳንዴ ስንጠራጠርበት እኮ ነው። ከዚህ ሁሉ እየጠበቅኩ ነው እያለን እኮ ነው፣ እየነገረን እኮ ነው። አይገባንም ግን እኛ። እናት ወንድሞች፣ እግዚአብሔር አምላክን በእውነት እንማጸነው፣ ልናመሰግነው ይገባል። በእውነት በጣም ልናመሰግነው የሚገባ አምላክ ነው። እንዳደረገልን እኛ አላመሰገን ነው። እለት እለት እንደሚንከባከበን እኛ አላመሰገን ነው። መድኃኔዓለምን ለእያንዳንዳችን እኮ ራሱ ጠባቂ መልአክ አቁሞልናል። ለእያንዳንዳችን ጠባቂ መልአክ የሌለው ሰው የለም። በነገራችን ላይ ጠባቂ መልአክ የሌለው ሰው የለም። ሰው የተባለ ሁሉ አሕዛብ ራሱ እኮ ጠባቂ አላቸው፣ ይጠብቋቸዋል እኮ መላእክት ያለ ጊዜያቸው እንዳይሞቱ። ምን ሰው ብቻ ዛፍ ሁሉ ጠባቂ አለው እኮ። እያንዳንዱ ዛፎች ሁሉ ፀሐይ ራሱ ጠባቂ አላት እኮ። እቺ የምታበራልን ፀሐይ ራሱ ጠባቂ አላት። የሚጠብቃት መልአክ እኮ አለ። ባህራት፣ አፍላጋት ሁሉ እንትን አላቸው፣ ጠባቂ አላቸው እኮ መልአክ። ለእያንዳንዱ ፍጥረት ጠባቂ እኮ አቆሟል እግዚአብሔር አምላክ። እኛ አይገባንም እንጂ እናት ወንድሞች ፈጣሪያችን ልናመሰግነው ይገባላችሁ ፈልጌ ነው። እና ሕዝቅያስ ትምህርቴን ልቋጭላችሁ። ሕዝቅያስ ወደ ፈጣሪው ጮኸ፣ ተማጸነ። ከዛ እግዚአብሔር አምላክ ነብዩ ኢሳይያስን ላከለት። ከዛ አይዞ አትፍራ አለው። እንዳለ ሰራዊቱን በሙሉ አጠፋለት፣ አዳነው። ተመልከቱ። እና እኛም ወደ ፈጣሪያችን ብንጮህ ወንድሞች ሕዝቅያስ የሚታዩትን ከሚታዩ ወታደሮች እንደታደገው እኛን ደግሞ ከማይታዩ ጠላቶች አጋንንት ይጠብቀናል።
ከማይታዩ አጋንንት እኛን መድኃኔዓለም ይጠብቀናል። ከእነኚህ ክፉ መናፍስት ይሰውረናል። መጠበቅ ብቻ አይደለም፣ ያጋልጥልናል ጭምርም ያጋልጣል። መናፍስቶቹን በሙሉ አጋልጦ እንዲታሰሩልን እንዲሸኙልንም ራሱ ያደርጋል። እና እንማጸነው፣ በፍጹም ልባችን ሆነን በመድኃኔዓለም ፊት እናልቅስ ልላችሁ ፈልጌ ነው። ይሄን ይመስላል። እና ትዕቢት ደግሞ ለማንም አይጠቅምም። ሰናክሬምን አያችሁ አይደል? ማን ነው ከእጅ የሚያስጥላችሁ? እግዚአብሔር የሚባለው ነው። በፍጹም ከእጅ አያስጥልም እያለ እየተመካ መጽሐፍ ቅዱስ እንዲህ ይላል፣ በያስኳቸው ጊዜ ይላል እግዚአብሔር አምላክ መድኃኔዓለም በያስኳቸው ጊዜ መጽሐፈ መቃብያን ላይ በቁጣዬ በማቴ ቁጣ ይጎሳቆላሉና ዛሬ ራሳቸውን ለሚያስታብዩ ወዮላቸው ይላል። ዛሬ ራሳቸውን ለሚያስታብዩ ወዮላቸው። ራሱ ነው እንዲህ ያለው እግዚአብሔር አምላክ ራሳችሁን ለምታስታብዩ ወዮላችሁ ይላል። መዝሙረ ዳዊት ላይም መዝሙር 100 ቁጥር 7 ላይ ትዕቢትን የሚያደርግ በቤቴ መካከል አይኖርም ይላል። ትዕቢት የሚያደርግ በቤቴ መካከል አይኖርም፣ አመፃን የሚናገር በዓይኔ ፊት አይቀናም ብሎም ተናግሯል። ትዕቢትን የመረጣት ሰው ቢኖር አዋርዳ ወደ ሲኦል ትጥለዋለች እንጂ ፈጽሞ አትጠቅመውም። ትህትና ግን ለታላቅ ክብር ታበቃለች። እህቶች ወንድሞች፣ ትህትና ለታላቅ ክብር ታበቃለች። ጎልያድ ተመካ፣ በዳዊት ተዋረደ። ሰናክሬም ተመካ፣ ይኸው እግዚአብሔር አምላክ ሕዝቅያስ ወደ እግዚአብሔር አምላክ አሳጣው። እግዚአብሔር አምላክ ደግሞ ቅዱስ ሚካኤል ልኮ አዋረደው። እና በማንም ላይ አንታበይ። ትዕቢት ለማንም አይጠቅምም፣ ለማንም አይበጀንም። ራሳችን ከትዕቢት እንጠብቅ ለማለት ፈልጌ ነው። ይህን ይመስላል ወንድሞች። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነውን እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።